ስናብር ስናምር በሚል መሪ ቃል ነው የአንድነት ቀን የሆነው ጳጉሜ 5 በድምቀት የተከበረው። መከላከያ ኃይላችን የአንድነታችን መሰረት ነው ያሉት የመከላከያ ሚኒስትሩ ዶክተር አብርሃም በላይ፣ ባለፉት 4 ዓመታት በመከላከያ ሚኒስቴር በርካታ የሪፎርም ስራዎች በመሰራታቸው መከላከያ ኃይሉ የሀገር ደጀንነቱን ማስቀጠል ችሏል ብለዋል።
ሰራዊታችን የሀገሩን ሰላም፣ ሉዓላዊነትና ዳር ድንበር በጀግንነት በማስከበር አንጸባራቂ ድሎችን እያጸና ከዘመን ዘመን ይሻገራል፣ ሀገርንም ሕዝብንም ያሻግራል። ለሰራዊታችን ከዘመን ዘመን መሻገር ማለት ሀገርንና ሕዝብን ከዘመን ዘመን ማሻገር ማለት ነው። ይህ የመከላከያ ሰራዊታችን ዋና ተልዕኮውም ነው። ይህንን እውን ለማድረግም ከሰሜን እስከ ደቡብ ጫፍ፣ ከምዕራብ እስከ ምስራቅ ጫፍ፣ በበረሃውም በቁርም በችግርና ፈተናዎች ሳይበገር ለሚወዳት እናት ሀገሩና ለሚወደው ሕዝቡ ከዘመን ዘመን በማሻገር ራሱን ከዘመን ዘመን ያሻግራል።
ኢትዮጵያ በየዘመናቱ የሚያጋጥሟትን ፈተናዎች በድል ልታልፍ የቻለችው በጠንካራ ውስጣዊ አንድነቷ መሆኑን የገለጡት ደግሞ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ናቸው።
አንድነት ለኢትዮጵያውያን ምን እንደሆነ እኛ ብቻ ሳንሆን ዓለም በጥብቅ የሚረዳው የአኩሪ ብሔራዊ ድሎቻችን መሰረት ነው። አንድነት ኢትዮጵያ የቆመችበት አለት ነው። አንድነት የቋንቋ፣ የሃይማኖት፣ የጾታና ሌሎች ልዩነቶች በሌሎች ልዩነቶች የማይደበዝዝ ህብረ ብሔራዊ ኃይል መሆኑን በወራሪ ጠላቶቻችን የተቀዳጀናቸው አኩሪ የድል ታሪኮቻችን ይመሰክራሉ።
ህብረ ብሔራዊ አንድነታችን ጸንቶ እንዲቀጥል ሁሉም በየዘርፉ እንዲረባረብም ሚኒስትሩ ጥሪ አቅርበዋል።
የዚህ ዘመን የድል ታሪካችን ውጤት የሆነው የህዳሴ ግድባችንም አሁናዊ የሆነው የአንድነታችን ማሳያ ነው። የእያንዳንዱ ዜጋ ምግባር የሆነውና የማህበረሰባችን የጋራ ሀብት የሆነውን ለማጠናከር ለመጪው ዘመን ጠንካራ አገር ለመገንባት፣ ተደማጭ ተጽዕኖ ፈጣሪ አገር ለመገንባት ከምንም በላይ ውስጣዊ አንድነትን ማጠንከር፣ በዛ ላይ መቆም እጅግ ወሳኝ ብልህነትም ነው። ህብረ ብሔራዊ አንድነታችን ጸንቶ እንዲቀጥል አሁንም ከሁሉም ባለድርሻ አካላት፣ ከሁሉም ዜጋ ማህበረሰባችን ወዳጆች ብዙ ይጠበቃል።
ለሀገር አንድነት በሀገር ውስጥና ከሀገር ውጭ ቀን ከሌት ለደከሙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ምስጋና አቅርበዋል።